ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራሜ የምነግራችሁ ከእርግዝና ጋርና ከውርጃ ጋር ተያይዘው ያሉ ነገሮችን ይሆናል። በዋናነት ስለ እርግዝናና ስለ ውርጃ ማወቅ ያለባችሁ መሰረታዊ ሀሳቦች አሉ። ውርጃ ምንድን ነው? ውርጃ በምን ምክንያት ሊከሰት ይችላል? አንድ ሴት ለውርጃ ልትጋለጥ የምትችልባቸው ነገሮች ምንድን ናቸው? እንዲሁም ደግሞ ከዚህ በፊት ውርጃ ያጋጠማት ሴት ድጋሚ ስታረግዝ ማድረግ ያለባት ጥንቃቄዎች ምን ምን ናቸው? የሚሉ በተያያዘ ከእርግዝና ጋር ከውርጃ ጋር ያሉ ጥያቄዎችና ምላሾችን የምሰጣቸው ይሆናል። በርካታ እህቶቼ እነዚህን ነገሮች በተደጋጋሚ ስትጠይቁኝ ነበረ። ዛሬ እነዛን ምላሽ ይዤላችሁ መጥቻለሁ። ሁላችሁም በተለይ ደግሞ ሴት እህቶቼ ሁሉም ይህንን ነገር በደንብ ልታውቁት ይገባል። ውርጃ የትኛዋም ሴት ላይ በየትኛውም ወቅት ሊከሰት የሚችል ጉዳይ ነው። በዝርዝር የምነግራችሁ ነገሮች አሉ። ነገር ግን ይህንን ሀሳብ ሁላችሁም ግንዛቤው ሊኖራችሁ ይገባል ማለት ነው። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር፣ ለፍቅር ህይወታችሁ እንዲሁም ደግሞ ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ለህይወታችሁ ጠቃሚ የሆኑ ሀሳቦችን ታገኙበታላችሁ። ይህ አስተማሪ መረጃም ለበርካታ እህቶቻችን እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ የምነግራችሁ የውርጃ አይነቶችን ነው። ውርጃ ሶስት አይነት የውርጃ አይነቶች አሉ። ይሄንን ልታውቁ ይገባል። የመጀመሪያው ጽንሱ ከ10 ሳምንት በታች ሲሆን የሚፈጠር ውርጃ ነው። ብዙ ጊዜ ከ10 ሳምንት ወይንም ደግሞ ከ2 ወር ከ15 ቀን በታች ባሉ ሳምንታት ላይ የሚፈጠር የውርጃ አይነት አለ። ይሄ አንደኛው ነው። ሁለተኛው ከ10 ሳምንት በኋላ የሚፈጠር ወይንም ከ3 ወር እስከ 9 ወር ባለው የእርግዝና ወቅት ላይ ሊፈጠር የሚችል ውርጃ አለ። ሶስተኛው ደግሞ በተደጋጋሚ የሚፈጠር ውርጃ ሁለቴና ከዛ በላይ ሴት ልጅ ስትጸንስ የሚያስወርዳት፣ ስትጸንስ የሚያስወርዳት በተደጋጋሚ ሁለቴ ሶስቴና ከዛ በላይ ውርጃ የሚያጋጥማት ሴት አለች። ይሄኛው ሶስተኛው ደረጃ ይባላል። በነገራችን ላይ እንደዚህ አይነት ነገር የሚያጋጥማችሁ ሴቶች እጅግ በጣም ጥንቃቄ፣ ከፍተኛ ጥንቃቄ ልታደርጉ ይገባል። ሐኪም ይዛችሁ ከሐኪማችሁ ጋር ሁሌም እየተማከራችሁ ጽንሱን ማስኬድ ይኖርባችኋል። በተደጋጋሚ እንደዚህ አይነት ውርጃ የሚያጋጥማችሁ ከሆነ ከፍተኛ የሐኪም እገዛ ያስፈልጋችኋል። ይህንን ልታውቁ ይገባል። እንዴት ቀድመን ማወቅ እንችላለን የሚለውን ልንገራችሁ። ብዙ እህቶቼ ይህንን ነገር ማወቅ ትፈልጋላችሁ። ጽንሱ ውርጃ ሊያጋጥመው እንደሚችል እንዴት ማወቅ እንችላለን? በዋናነት ሶስት ምክንያቶች አሉ። ይህንን በእርግጠኝነት ልናውቅ የምንችልበት ሁለት ነው። አንደኛው ምርመራ የአልትራሳውንድ ምርመራ ማድረግ ነው። በአልትራሳውንድ ጽንሱ ያለበት ሁኔታ ይታወቃል። ጤናማ የሆነ ጽንስ ነው ወይንስ ለውርጃ ሊጋለጥ ይችላል? ጤናማ በሆነ መንገድ እያደገ ነው ወይንስ አይደለም የሚለውን የአልትራሳውንድ ምርመራ በማድረግ፣ ሌላው የሆርሞን ምርመራ በማድረግ ነው። ይሄኛውም ጽንሱ ያለበትን ሁኔታ ይነግረናል። ሶስተኛው የደም መፍሰስ ሲያጋጥም ነው። የደም መፍሰስ በተደጋጋሚ ሲያጋጥማችሁ ውርጃ ሊከሰት እንደሚችል ማወቅ ትችላላችሁ። ነገር ግን እዚህ ጋር በጣም ልብ ልትሉ የሚገባው የደም መፍሰስ ባጋጠመ ቁጥር ውርጃ ነው ማለት አይደለም። ይሄ በጣም የተሳሳተ ነገር ነው። በተደጋጋሚ የደም መፍሰስ ሲያጋጥማችሁ የሌላ ህመም ምልክትም ሊሆን ይችላል። ከዚህ ቀደም እገልጬላችኋለሁ። በርካታ ህመሞች በሴት ልጅ ላይ የደም መፍሰስ ችግር ሊያስከስት ይችላል። ስለዚህ የደም መፍሰስ ስላችሁ ቶሎ የደም መፍሰስ ሲያጋጥማችሁ በቃ ልጄ ሊወርድ ነው ብላችሁ መስጋት መቻል የለባችሁም። ነገር ግን ይሄ ነገር አንደኛው ምልክትም ሊሆን ስለሚችል ከዛ በኋላ ለሐኪም ልትታዩ ይገባል። በጸነሳችሁ ጊዜ የደም መፍሰስ የሚያጋጥማችሁ ከሆነ የሐኪም ምርመራ እገዛ ያስፈልጋችኋል። በዋናነት ከላይ ያልኳችሁ አልትራሳውንድ እና የሆርሞን ምርመራዎቹ በዋናነት ጽንሱ ያለበትን ሁኔታ በደንብ ሊነግራችሁ ይገባል። እዚህ ጋር ሌላ ልታውቁት የሚገባው በየጊዜው ምርመራ ልታደርጉ የሐኪም ክትትል ልትከታተሉ ይገባል። ይሄ መሰረታዊ ነገር ነው። ምንጊዜም ጽንስ ስትጸንሱ እስክትወልዱ ባለው ጊዜ የጽንሱ እድገት፣ የጽንሱ ሁኔታ በደንብ ሐኪም ክትትል ያስፈልጋቸዋል። ይሄን ነገር ሁሌም ልታውቁ ይገባል። ሌላኛው ውርጃ ማንኛውም ሴት ላይ ሊፈጠር የሚችል ነገር እንደሆነ ልታውቁ ይገባል። እንደውም በርካታ ጥናቶች እንደሚያሳዩ ከሆነ ከሴት ከሚያረግዙ ከሚጸንሱ ሴቶች ውስጥ 25%ቱ ውርጃ ያጋጥማቸዋል። ይሄ ማንኛውም ሴት ላይ ሊከሰት የሚችል ነገር ነው። 25% ከጸነሱ ጸንሳችኋል ተብላችሁ በሐኪም ከተረጋገጠ በኋላ 25% ሴቶች ለውርጃ ሊጋለጡ ይችላሉ። አሁን የምነግራችሁ ለውርጃ የሚያጋልጡ ነገሮችን ወይም ደግሞ ውርጃ ሊፈጠር የሚችልበትን ምክንያት ልንገራችሁ። አንደኛው ነገር የጽንሱ ጤናማ እድገት ከሌለው ነው። ውርጃ ሊከሰት የሚችለው የተጸነሰው ጽንስ ጤናማ ካልሆነ ውርጃ ሊከሰት ይችላል። ሁለተኛው ነገር ማህፀን ላይ የተፈጠረ ችግር ካለ፣ ሴት ልጅ በምትጸንስበት ጊዜ ሊሆን ይችላል፣ ከዛ ቀደም ሊሆን ይችላል። የሴቷ ማህፀን ላይ የተፈጠረ ችግር ካለ ጽንስ እንዲወርድ ሊያደርግ ይችላል። በነገራችን ላይ ማህፀን ላይ ችግር እንዲፈጠር የሚያደርጉ ነገሮችን በዚሁ ልንገራችሁ። አንደኛው የወሊድ መቆጣጠሪያ አወሳሰድ ነው። እዚህ ጋር በርካታ ሴቶች ለውርጃ እንዲዳረጉ የሚሆኑበት የማህፀን ችግር የሚፈጠረው የወሊድ መቆጣጠሪያ አወሳሰድ ነው። ብዙ ጊዜ ይሄንን ነገር ማድረግ ያለባችሁ ከሐኪማችሁ ጋር ተማክራችሁ ለእናንተ የሚሆን የወሊድ መቆጣጠሪያ በሕክምና ባለሙያ ታዞላችሁ ትክክለኛውን ማድረግ መጠቀም መቻል አለባችሁ። አለበለዚያ ማህፀናችሁ ላይ ችግር በመፍጠር ጽንሱ ለውርጃ እንዲጋለጥ ሊያደርግ ይችላል። ሶስተኛው አንድ ሴት ለውርጃ እንድትጋለጥ የሚያደርጋት ከባድ የሆነ የጤና ችግር ካለባት፣ ለምሳሌ የስኳር ህመም ሊሆን ይችላል፣ የደም ግፊት ህመም ሊሆን ይችላል። እንደዚህ አይነት ከፍተኛ ጥንቃቄ የሚፈልጉ ህመሞች ካለባት ለውርጃ ልትጋለጥ ትችላለች። እንደዚህ አይነት ሴቶች ካላችሁ፣ የስኳር ህመም ኖሮባችሁ፣ የደም ግፊት ህመም ኖሮባችሁ የምትጸንሱ ሴቶች እጅግ በጣም የጤና ባለሙያ ክትትል ያስፈልጋችኋል። በምትጸንሱበት ጊዜ የስኳራችሁ፣ የደም ግፊታችሁ ደረጃ እየታየ ከፍተኛ ክትትል እየተደረገላችሁ ነው መጸነስ መቻል ያለባችሁ፣ ልታውቁ ይገባል። ሌላኛው አራተኛው ሶስተኛው ነገር መድኃኒት ነው። ብዙ ጊዜ ሴት ልጅ ለውርጃ የሚያጋልጠው በተለይ ደግሞ እንደ painkiller የመሳሰሉ ህመም ማስታገሻ መድኃኒቶች ለራስ ምታት ሊሆን ይችላል፣ ለተለያዩ ህመሞች ብላችሁ በተደጋጋሚ እንደዚህ አይነት መድኃኒቶችን የመውሰድ፣ የመዋጥ፣ ህመም ማስታገሻዎችን የመውሰድ ልምድ ያላችሁ ሴቶች ለውርጃ ልትጋለጡ እንደምትችሉ ማወቅ መቻል አለባችሁ። አራተኛው ማጨስ ነው። ብዙ ጊዜ በርካታ ሴቶች የሚያጨሱ ሴቶች ለውርጃ የመጋለጥ እድላቸው ከፍተኛ ነው። ስለዚህ የምታጨሱ ሴቶች ለውርጃ ልትጋለጡ ስለምትችሉ ይሄንን ነገር ማቆም አለባችሁ። ከዚህ ጋር ተያይዞ የክብደት መጨመርም ሌላኛው የሚጠቀስ ነው። አንድ ሴት ልጅ እጅግ በጣም ከሚገባት በላይ ክብደት ወይንም ውፍረት በምትጨምርበት ጊዜ ጽንሱ ሊወርድ ይችላል። እዚህ ጋር በተለይ ደግሞ ብዙ ጊዜ እርጉዝ ሴት ቶሎ ቶሎ ይርባታል እየተባለ ምግብ ቶሎ ቶሎ የምትመገቡ አላችሁ። ይሄን ነገር ማስተካከል መቻል አለባችሁ። አመጋገባችሁ እጅግ በጣም ጤናማ አመጋገብ ሊሆን ይገባል። አለበለዚያ ከሚገባው በላይ ክብደት ካመጣችሁ ጽንሱ ለውርጃ ሊጋለጥ ይችላል። በዋናነት እነዚህ አሁን የነገርኳችሁ ነገሮች ሴት ልጅን ለውርጃ ሊያጋልጧት ይችላሉ። ከዚህ ጋር ተያይዞ ማወቅ ያለባችሁ ከዚህ በፊት ውርጃ ያጋጠማችሁ ሴቶች ድጋሚ በምትጸንሱበት ጊዜ ማወቅ ያለባችሁ ነገር አለ። አንደኛው ነገር ከዚህ በፊት ለውርጃ የዳረጋችሁን ነገር ጠንቅቃችሁ ማወቅ መቻል አለባችሁ። ከዚህ በፊት ውርጃ ያጋጠማችሁ ለምንድን ነው? ትክክለኛ ምርመራ አድርጋችሁ ትክክለኛ ከሐኪማችሁ ጋር ተነጋግራችሁ ይህ ችግር ድጋሚ እንዳይፈጠር ማድረግ መቻል አለባችሁ። ከዚህ በፊት በምን ምክንያት ውርጃው ተከሰተብኝ የሚለውን ካወቃችሁ አሁን ላይ ጥንቃቄ ለማድረግ እጅግ በጣም ይረዳችኋል። ሁለተኛው ነገር አካላዊና ስነ አእምሯዊ ጤናችሁን መጠበቅ ነው። በተለይ ከዚህ በፊት ውርጃ ያጋጠማችሁ ሴቶች አሁንም ይህ ነገር ሊፈጠርብኝ ይችላሉ የሚል ጭንቀት፣ ፍርሃት የመሳሰሉ ነገሮች እጅግ በጣም ሊኖርባችሁ አይገባም። ነግራችኋለሁ። ከዚህ ቀደምም ማንኛውም ሴት ላይ ውርጃ ሊከሰት ይችላል። ስለዚህ ይሄ ነገር አንድ የተከሰተባችሁ ማለት ድጋሚም ይከሰታል ማለት አይደለም። ከዚህ በፊት የተከሰተበትን ምክንያት በማወቅ ጥንቃቄ በማድረግ ይሄን ነገር ልትቀርፉ ትችላላችሁ። ስለዚህ አካላዊም ስነ አእምሯዊም እጅግ በጣም ጭንቀት፣ ፍርሃት የመሳሰሉ ነገሮችን ማስወገድና ደስተኛ መሆን መቻል አለባችሁ። ሌላ እዚህ ጋር ልነግራችሁ የምፈልገው ከዚህ ቀደም ውርጃ ያጋጠማችሁ ሴቶች ብትችሉ ከዚህ በፊት ያጋጠማችሁ ውርጃ በጣም የከፋ ካልሆነና ከፍተኛ ደም ያልፈሰሳችሁ ከሆነ ብትችሉ ከወር በኋላ ድጋሚ ብትጸንሱ ጤናማ ልጅ የመውለድ እድላችሁ እጅግ በጣም ይሰፋል። ይህንን ነገር በዚሁ አያይዤ መንገር እፈልጋለሁ። በዋናነት ከፍተኛ የደም መፍሰስ ካጋጠማችሁ ወይንም ደግሞ የማህፀን ችግር ካለባችሁ ብቻ ነው ይሄን ነገር ማድረግ የሌለባችሁ። ከዚህ ውጪ ቀላል የሆነ የውርጃ ምክንያት ከሆነ የነበራችሁ ደግማችሁ በወር ውስጥ ብትጸንሱ ጤናማ ልጅ የመውለድ እድል ይኖራችኋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። እንግዲህ ዛሬ ከእርግዝና ጋር ከውርጃ ጋር ተያይዘው ያሉ መሰረታዊ ሀሳቦችን አካፍያችኋለሁ። ይህ ነገር ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ share እያደረጋችሁ ሌሎች እህቶቻችንም እንዲማሩበት ልታደርጓ ይገባል። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።